Hello፣ ጤና ይስጥልን ውድ ኢትዮጵያውያን፣ ኤርትራውያን እንደምን አላችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። በሰዓት ለመገኘት እየቻልኩ አይደለም። ነገሮች እስኪመቻቹ ድረስ ትንሽ ጊዜ እንደምትታገሱኝ ተስፋ አደርጋለሁ። ዛሬ በዋናነት ወደ መወያያ አጀንዳዬ ወደ አርስቴ ከመግባቴ በፊት አንዳንድ ነገሮችን ማንሳት እፈልጋለሁ። በመጀመሪያ ኤርትራውያን፣ ኢትዮጵያውያን እንኳን ደስ ያላችሁ። ኢትዮጵያውያንም በአትሌቲክስ በሩጫ እጅግ አስደማሚ የሆነ ጎርፍ የሚመስል ድል አግኝተናል። እንኳን ደስ ያላችሁ ማለት እፈልጋለሁ። ኤርትራውያን እንዲሁም በተለይ ሰሞኑን በተከታታይ በአትሌቲክሱ በተለይ በሳይክል ስፖርት የዓለም የስፖርቱ መነጋገሪያ ወደ መሆን መጥታችኋል። አዳዲስ ክብረ ወሰኖች እየተመዘገቡ ነው ያሉት። በተለይ ደግሞ በቢኒያም በኩል እየተመዘገበ ያለው ውጤት ከኢትዮጵያውያን ከኤርትራውያን አልፎ አፍሪካውያንን የሚያኮራ ሆኖ ተገኝቷል። ለዚህም እንኳን ደስ ያላችሁ ማለት እፈልጋለሁ። እንደዚህ አይነት የድል የብስራት ዜናዎችን ብዙ ያሰማን ነው የምለው። እንግዲህ ይሄ አንድ የሚነግረን ነገር አለ። እድሉ ከተመቻቸ በነገር ሁሉ ማሸነፍ አንደኛ መሆን የሚቻል እንደሆነ ነው የሚያሳየው። ይሄ ቀጠና ሰላም፣ መረጋጋት፣ እድገት ቢመጣ ተአምር መስራት የሚችሉ ወንዶችና ሴቶች ያሉበት ድንቅ አካባቢ እንደሆነ ነው። ኤርትራውያን በድጋሚ እንኳን ደስ ያላችሁ። እንዲሁም ቢኒያም መልካም ልደት ማለት እፈልጋለሁ። 5 ቀን ለ22ኛው ዓመት ሲቀር ነው ይህንን የመጀመሪያ ለእሱም የመጀመሪያ ለአህጉሩም ለሀገሩም ለአህጉሩም የመጀመሪያ የሆነ ታሪክ ያስመዘገበው ባለታሪኩን ቢኒያም እንኳን ደስ ያለህ፣ መልካም ልደት ማለት እፈልጋለሁ። Happy birthday ቢኒ። ከዛ በመቀጠል ትልቅ መወያያ አጀንዳ እየሆነ ያየሁት እናንተም እንደምታዩት የማዝነብ ጉዳይ ነው። የማዝነብ ጉዳይ ነው። እንግዲህ የብልጽግና ዝናብ ተብሎ ነው እየተነገረ ያለው። ደመናውም በልጽጓል፣ አየሩም በልጽጓል እየተባለ ነው ያለው። እንዴት አያችሁ? እንዴት አያችሁ? እንግዲህ ቪዲዮን I think ማሳየቱ ያስፈልግ ይሆን አላውቅም። እስቲ ላሳያችሁ፣ እንደው በተወሰነ መልኩ ቪዲዮን ላሳያችሁና ብዙ ነገር እየተባለ ነው ያለው። ብዙ ነገር እየተባለ ነው ያለው። እስቲ ይህንን ቪዲዮ ላሳያችሁ።
ዑደቶችን አልፎ ዝናብ ይሆናል። ዑደቱ ተጠናቆ ወደ ዝናብ ለመቀየር በቂ ንጥረ ነገርም ያስፈልገዋል። ይህ ካልሆነ ግን ዝናብ አይኖርም። ታዲያ ሳይንሱ ይህንን ችግር ለመቅረፍ የጨው ዝርያ ያላቸው እንደ ሶዲየምና ፖታሺየም ኬሚካል በመርጨት ደመናን ወደ ዝናብ መቀየር ተችሏል። ሳይንሱ ደመና ኖሮ በበቂ ደረጃ አድጎ ወደ ዝናብ የማይቀየር ደመና ንጥረ ነገሮችን ሲያገኝ በአይን የማይታዩት የዝናብ ጠብታዎች ተሰባስበው ወደ ዝናብነት እንዲያድጉ ያደርጋቸዋል። ይህንን ተግባራውን ለማድረግም በዓለም ሜትሮሎጂ ድርጅት የሚታወቁ ከ50 በላይ የዝናብ ማበልጸጊያ መንገዶች አሉ። ንጥረ ነገሮችን ወደ ደመና ለማድረስ የተለያዩ ሀገራት የተለያዩ ዘዴዎች የሚጠቀሙ ሲሆን ለምሳሌም በሮኬትና በሰው አልባ አውሮፕላኖች ርጭት የሚደረግ ሲሆን የተለመደው ግን በአውሮፕላን ከደመናው በላይ አሊያም በታች እየበረሩ በመርጨት ነው። የኢትዮጵያ ደመና ወደ ዝናብ መቀየሪያ ቴክኖሎጂ ትግበራ በአውሮፕላን የሚረጨው አንዱ ሲሆን ከደመና ስር በመሆን ንጥረ ነገሩን በአውሮፕላን የሚረጭበት ነው። ሁለተኛው አማራጭ ደግሞ ከመሬት ላይ በሚተከል ground generator አማካኝነት ዝናብ ማዝነብ ሲሆን ይህም ለሁለተኛ ጊዜ በኢትዮጵያ እየተሞከረ መሆኑን የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ይገልጻል። ታዲያ ይህ ቴክኖሎጂ በተፈጥሮ የሚገኝ ደመናን የሚፈልግ ሲሆን አየር ላይ ደመና ከሌለ ዝናብ ማመንጨት እንደማይችልና ቴክኖሎጂው ደመና መፍጠር የሚያስችል አቅም ላይ እንዳልደረሰ ይጠቆማል። ታዲያ ኢትዮጵያ ከሰሞኑ ወቅቱን ተከትሎ በሁለቱም አማራጭ የሙከራና የትግበራ ስራን እየሰራች ሲሆን ይህ በቅርቡ የተጀመረው በቴክኖሎጂ ደመናን ወደ ዝናብ የመቀየር ስራ ፍሬ እያፈራ መሆኑም ተገልጿል።
ለዘንድሮ አምና ከመጣልን አንድ የ ground generator በተጨማሪ አምስት
እንግዲህ ይሄ ዜና ነው አንዱ የመወያያ አጀንዳ የሆነው። ለሁለተኛ ጊዜ ነው ደመናን አበልጽጎ የማዝነብ ቴክኖሎጂ ኢትዮጵያ ውስጥ ጭቅጭቅ ሲያነሳ። የመጀመሪያ የተጀመረ ጊዜ እንደ ትንግርት ነበር የሚወራው እና ያኔ ሁላችንም እንግዲህ ተነጋግረናል። እዚህ ቤት ውስጥም ዓለም እየተጠቀመ ያለ የቆየ ነው።
ብዙ critics ያለበት ነው። ብዙ ትችትም ብዙ ድጋፍም ያለበት ነው። ግን አዲስ አልነበረም። ለአንዳንድ ደናቁርት ነው አዲስ የሆነው። በአዲስነቱ ለሚተቹት አዲስ አይደለም ማለት ነው። ሌሎች ግን ሳይንሳዊ የሆነ ትንታኔ እየሰጡ የሚተቹ አሉ። እነሱን ትችቶች ባለሙያዎች መከራከር አለባቸው። ለኢትዮጵያ ያዋጣል አያዋጣም፣ በዓለም ላይ popular አይደለም፣ አለ ግን popular አይደለም። እንደ ኢትዮጵያ እሱ ያዋጣናል አያዋጣንም የሚለው የሚከራከሩ ባለሙያዎችን መድረኩን ይዘው ይከራከሩ ላለው አንድ ሀቅ ግን ኢትዮጵያ ውስጥ ያ ቴክኖሎጂ ተሞክሯል፣ ተሳክቷል ነው። በሱ ብዙ ልዩነት የለም። አሁን ላይ consensus ደረጃ ላይ ተደርሰዋል። ሰሞኑን እንግዲህ አዲስ የተፈጠረው ነገር ዝናብን አዝንቤያለሁ ብለዋል የኢትዮጵያ መንግስት፣ በተለይ በድርቅ በተጎዱ አካባቢ። ይሄንን ምክንያት በማድረግ ቴክኖሎጂ የለም በማለት አይደለም የሚከራከሩት። አንዳንዶች ከሃይማኖት ጋር የሚያያይዙትን ደናቁርትን አንቀ እሱ ዝም ብለው የህብረተሰቡን መረዳት insult እያደረጉ ነው ያሉት። የሚከተሉን ምንም አያውቁም ብለው ነው ወደ ሃይማኖት ወደ ምናምን የሚወስዱት። መንግስት ከሃይማኖት እያወጣን ነው፣ ከባህል እያወጣን ነው፣ ዝናብ እያዘነበ በእግዚአብሔር ቁጣ እሳት ሊያዘንብብን ነው። እሱ ድንቁርና ነው። ለዛ ቢሆን የምንኖርበት ሀገር እሳት መዝነብ ነበረበት። እንደዚህ አይነት ነገሮች ብዙ ይደረጋሉ። ትልቁ ግን ውሃ የሚቋጥር ሆኖ መንግስትን ማብራሪያ መስጠት አለበት ብዬ የማምነው ምናልባት ለምንድን ነው አሁን የሆነው የሚለው ያነሳል። ምናልባት ደመና ስለጠፋ ነው ወይ በበቂ ሁኔታ ስላልበለጸገ ነው። የብልጽግና ደመና የሚል፣ የበለጸገ ዳመና የሚል እንግዲህ መጥቷል። እንግዲህ ብልጽግና ቃል መጠቀም ካላቆምን በስተቀር አስቸጋሪ እየሆነ ነው ያለው፣ በተለይ ከብልጽግና ፓርቲ መመስረት ጋር ተያይዞ ሰው አንዳንዶች ደመናው በልጽጓል፣ ዳመና ለሁለት ከፍለው የበለጸገ ዳመና፣ ያልበለጸገ ዳመና ብለው የበለጸገው ላይ የብልጽግና አርማ አድርጓል። መፎተት እንግዲህ ባህላችን እየሆነ ነው የመጣው። በትንሽ በትልቁም በመከራችንም እንፎትታለን። እሱ ደስ ነው የሚለኝ። በተለይ መከራውን ይረሳ ዘንድ የኢትዮጵያ ሕዝብ ፎታችሁን የተባለ ነው የሚመስለው። እሱ ደስ ይለኛል። ከዛ ውጭ ግን ሌሎቹ አይ ይሄ ዝናብ really አላዘነበም፣ ነገር ግን ዝናቡ በተፈጥሮ ሲመጣ credit ለመውሰድ አየር አስነስቶ ርችት አድርጎ ፕሮፓጋንዳ እየሰራ ነው የሚል አለ። ለዛ እንደ ምክንያት የሚያቀርቡት በድርቁ ጊዜ አልመጣም፣ እንስሳቱ ካለቀ በኋላ መዝነቡን ከሰማን በኋላ ነው ዜና የመጣው። አንዳንዴ ወደኋላ የሚሄደው ሜትሮሎጂ እኮ already ዝናብ ይዘንባል ብሎ ተንብዮ ነበረ የሚለው አለ። ይሄ የመንግስት ዕዳ ነው እንግዲህ የማስረዳት። እኔ ኢትዮጵያ ውስጥ ማዝነብ ይቻላል። ሐቁ እሱ ነው። አሁን ያዘነበው መንግስት ነው አይደለም የሚለውን እንግዲህ ቪዲዮውን አይተናል። ቪዲዮው ሲያዘንብ አላየም ነው የሚሉት። ዋናው ማዝነብ እንደሚቻል ካመንን ይሄ ዘንቧል አልዘነበም ለእኔ big deal አይደለም። እግዚአብሔር አብም ያዝንበው፣ መንግስት አብይም ያዝንበው፣ ዋናው ዘንበዋል። ለእኔ big issue እሱ ነው። ህዝባችን እንስሳቶቻችን ረጥበዋል፣ ረክተዋል፣ ጠጥተዋል። ትልቁ እሱ ነው። አብይም አዘነበው፣ እግዚአብሔርም አዘነበ። ሁለቱም ጥቅም ናቸው። Actually ደመናን የፈጠረ ደመናን የሚፈጥር አምላክ ነው ብዬ አምናለሁ። ግን ቴክኖሎጂ እንጠቀማለን። እግዚአብሔር እግርን ፈጥሯል። በእግር ብቻ አንሄድም፣ በአየር እንሄዳለን። ኃጢአት አይደለም። እሳት ከሰማይ አያስወርድም። ለነ ኤርሚያስ አይነት ደናቁርት የምንለው እሱ ነው። ቴክኖሎጂ ደናቁርት ለሆኑት አይገባቸውም፣ ወይ ደግሞ ይገባቸዋል፣ እነሱ የሚከተሉትን እንደ እንስሳ ስለሚቆጥሩ ስለማያገናዝቡ ብለው አእምሯቸውን አስገድደው እየደፈሩ ያሉበት ሁኔታ ነው ያለው። ይሄ እንግዲህ ያሳዝናል ከማለት ውጭ ሌላ ምንም ልል አንችልም። ሌላው ግን በመንግስትም አዘጋገብ ላይ ትችት አለኝ፣ ትችት አለኝ። በእርግጥ እንደሚባለው ውሸት ካልሆነ ለምንድን ነው ቀድሞ ያልነገረን መንግስት? አሁን እንደዚህ አይነት ዜና ተአማንነት እንዲኖር መደረግ ያለበት እንዴት? ለምሳሌ በሚቀጥለው ቀን በዚህ በዚህ ቦታ ላይ ዝናብ አዘንባለሁ። Just clear። በቅርብ ቀናት ዝናብ እንደሚዘንብ ተናግረዋል ጠቅላይ ሚኒስትሩ በስብሰባ። ያን ግን ማመን የፈለገ የለም። ለዛ ቀላሉ ነገር ቀን ቀጥሮ እዚህ አካባቢ ዝናብ ላዘንብ ነው ብሎ ማዝነብ ነው። ያ የተሻለ ይመስለኛል። አይመስላችሁም? ምክንያቱም በበቂ ሁኔታ በልጽጎ ነው የሚዘንበው፣ በሰው እጅ ነው የሚዘንበው። ይሄ ዝናብ በቴክኖሎጂ ነው የሚዘንበው።
So ቀን መቁጠር ቦታን specific አድርጎ ከዛ ማዝነብ ነው። ከዛ ማዝነብ ነው። ለውሸተኞች እድል ላለመስጠት ነው። ያ በጣም ውሃ ያነሳል ብዬ አይደለም። ዋናው እንደማምነው ዝናብ መዝነቡ ነው። ዝናብ ዘንበዋል፣ እግዚአብሔር ይመስገን። ዝናቡ ደግሞ ብዙ ቦታ ነው እየዘነበ ያለው። በሚገርም ሁኔታ ሐዋሳ አካባቢ በጣም ከፍተኛ ዝናብ ነበር። አዲስ አበባ ውስጥ በጣም ከፍተኛ ዝናብ ነበር። ይሄም ሌላ የመንግስትን እንትን ተአማንነት እንዲያጣ ምክንያት አድርጎ ሊሆን ይችላል። ነገር ግን ከዚህ በኋላ ሲዘግቡ እንደ መንግስት ሚዲያዎችም እንደ መንግስትም መረጃ ሲያቀርቡ እንደዚች አይነት ነገር ቴክኒክ ቢጠቀሙ፣ ካልሆነ ፖለቲካ ለመስራት ከሆነ ግን mood የለውም፣ mood የለውም ከማለት ውጭ ሌላ ምንም ለማለት አልችልም። ወደ ዛሬው ውይይት ስወስዳችሁ በኢትዮጵያ ኑሮ ተወዷል እንደሚታወቀው፣ እውነት ነው። ከፍተኛ ሮሮ አለ። እኔን እጅግ ያስገረመኝ ግን ለዚህ የኑሮ ውድነት ምክንያት ኤርትራ ነች። ኢትዮጵያ ውስጥ ለተፈጠረው የኑሮ ውድነት ምክንያት ኤርትራ ነች ተብላለች። ለዚህ ከማን የሚመጣ ይመስላችኋል? ይሄን ስትገምቱ ይሄ ነገር አይነት ክስ ከማን የሚመጣ ይመስላችኋል? ከወዴት ሰፈር የሚመጣ ይመስላችኋል? ይሄ አይነት ክስ ከነማን መንደር የሚመጣ ይመስላችኋል? ይሄ ክስ እስቲ ጻፉልኝ። በትክክል ገምታችኋል። እስቲ ልውሰዳችሁ ወደ እነሱ ሰፈርና አንዳንድ ገራሚ መረጃዎችን አብረን እንካፈላለን። በተወሰነ መልኩ ቪዲዮውን ለማቅረብ ሞክራለሁ። Okay፣ እስቲ ይሰማል? የድምፅ ግን ይሰማል? የሚሰማችሁ ከሆነ ንገሩኝ። የሚሰማችሁ ከሆነ ንገሩኝ። የሚሰማችሁ ከሆነ ንገሩኝ። Okay፣ ጻፉልኝ እስቲ። በትክክል ገምታችኋል። ከወያኔ ሰፈር ነው የሚመጣውና ይሄንን እስቲ ቀጥል ለማለት ነው። እስቲ ቀጥል።
እና ለማስራብ በተደረገ ጥረት ምክንያት ነው። የትግራይ ሕዝብ ለማጥፋት ነዋሪ ህይወት ወደ ላይ ይሰቅላሉ። የውጭ መታወቅ ያለበት ከጥቂት ጊዜያት በፊት በአስመራ እና ኤርትራ ደግሞ ወደ አገር ውስጥ እንዲገቡ በተደረጉ በነገራችን ላይ ኑሮ አሁን በኢትዮጵያ ውስጥ እንዲወደድ የሆነበት ምክንያት የትግራይን ህዝብ ለማጥፋትና ለማስራብ በተደረገ ጥረት ምክንያት ነው። ወደ አገር ውስጥ እንዲገቡ በተደረጉ የሻዕቢያ ኮንትሮባንዲስቶች ምክንያት ጭምር ነው። ከዚህ ትናንትናም ሳነሳው ነበረ። እነዛ ሰዎች ከሻዕቢያ በተመደበላቸው ገንዘብም ሆነ ከውጭ በሚላክላቸው remittance የተጠየቁትን ሲከፍሉ የቤት ዋጋ ያንራሉ። የህዝቡን ገቢ ያልጨመረለትም ነዋሪ ህይወት ወደ ላይ ይሰቅላሉ። የውጭ ጉዳይ ማን ነው ምንድን ነው ወደ ውጭ የሚላኩ የውጭ ምንዛሬውንም በጥቁር ገበያ እነሱ ናቸው የሚዘውሩት። በተጨማሪ ደግሞ መታወቅ ያለበት ከጥቂት ጊዜያት በፊት በአስመራ እና ኤርትራ በጤፍ 8000 ናቅፋ ይሸጥ ነበር። አሁን 2000 ናቅፋ እየተሸጠ ነው። ከኢትዮጵያ በተወሰደ በተዘረፈ በአብይ አህመድ ተባባሪነት በተዘረፈ እንትን ምክንያት ነው፣ በጤፍ ምክንያት ነው ያ የሆነ።
ይሄ የምቀኝነት ፖለቲካ እኔ አንዱ የገረመኝ አንድ ባንድ ላውራ ያነሳቸውን ነገሮች፣ አንደኛ ለተጠየቁትን ገንዘብ ስለሚከፍሉ የቤት ክራይ ጀምሮ ሸቀጣ ሸቀጥ፣ ዘይትም የተጠየቁትን ስለሚከፍሉ፣ ኤርትራውያን እንግዲህ ቱጃር ናቸው። የተጠየቁትን ስለሚከፍሉ ኑሮ ተቃወሰ ነው። የአንድ አካባቢ የቤት ክራይ ሊቀይሩ ይችላሉ። ምንም ጥያቄ የለውም። ይሄ አዲስ አበባ ውስጥ የሚታወቅ ነው። በተለይ ኤርትራውያን የሚኖሩበት አካባቢ አፓርትመንት ዋጋ ጨምሯል። ግን የአንድ ሰፈር የአንድ አፓርትመንት ዋጋ ጨመረ ማለት ጠቅላላ የባህር ዳር የቤት ክራይ ለምንድን ነው የጨመረው? የወላይታ ሶዶ የቤት ክራይ የጨመረው ኤርትራውያን ሄደው ነው እንዴ? እሺ፣ መቀሌ ላይ ኤርትራውያን ኑሮ አስወድደው ነው የተወደደው? ወልቅጤ ላይ የቤት ክራይ በጣም ጨምረዋል። ወልቅጤም ሄደው ነው እንዴ ኤርትራውያን? አንዱ እሱ ነው። ሌላኛው ኤርትራውያን ከውጭ ገንዘብ ስለሚላክላቸው ኢትዮጵያውያን ከውጭ ገንዘብ አይላክላቸውም እንዴ? ከኤርትራውያንና ከኢትዮጵያውያን በብዛት ውጭ የሚኖር ማን ነው? አሚን በጣም ሰንካላ ምክንያት ነው ለእኔ። በጣም የሆነ ሰፈር ላይ የሆነች አካባቢ ነው ዘይት የተወደደው ኤርትራውያን የተጠየቁትን ስለሚከፍሉ ነው። የእውነት እንደዛ ነው ዘይት የተወደደው። ዳቦ የተወደደው ኢትዮጵያውያን ኤርትራውያን የፈለጉትን ስለከፈሉ ነው። የእኛ ሀገር ጤፍ የተወደደው አስመራ ላይ ጤፍ ናቅፋው ስለቀነሰ ነው። ምን አገባ ናቅፋ 2000 አይደለም፣ ለምን ሁለት ናቅፋ አይሸጥም? ምንድን ነው አይንህን የሚያቀለው ካለ? ይሄ ከፍተኛ የሆነ ስር የሰደደ፣ በእሱ አገላለጽ ስሩ የማይደረስበት ለኤርትራና ኤርትራውያን ያላችሁ ጥላቻ፣ እዛ እናንተ ሰፈር ስሩን ፈልገን የማንደርሰው መለካት የማይቻል ሰፊ የሆነ ጥልቅ የሆነ ሰማይ ጠቀስ ጥላቻ፣ ቁልቁል እስከ ሲኦል ሄደ ጥላቻ ስላላችሁ ነው። ልብሳችሁ ቢቀደድ ኤርትራና ሻዕቢያ ነው የምትሉት እናንተ። ስትደናቀፉ ሻዕቢያ ነው፣ ኤርትራ ነው። አይፈታም። ችግርን እንደዚህ ካደረገ የኢትዮጵያ የኑሮ ውድነት ችግር ኤርትራውያን አይደለሁም። Period. It makes sense even እንደዚህ contribute አድርጓል ብል አንድ ነገር ነው። አድርጓል አላደረገም ብለህ ትከራከር። ይሄ ነው ምክንያቱ። እንቀጥል እስኪ።
ያለው ይሄንን መፍጠር ነበር የሻዕቢያ ከ83 እስከ 90 ዓመተ ምህረት የነበረው ፍላጎቱና ሂደቱ።
እንደነበር አሁን።
ይሄንን መፍጠር ነበር የሚፈልገው። በተጨማሪ ለ export standard የተመረቱ ቡናዎች አስመራ ሄደው አሁን እየተሸጡ ነው። ከዚህ በፊት አንድ ዜና ሰርተን ነበር በዚህ በርዕዮት፣ በአንቶኖቭ ሙሉ የቡና ችግኞች ወደ አስመራ እንዲጋዙ ተደርጎ ነበር በተከታታይ እና
እንኳን ችግኝ ሆነ ቡናስ ብጋጋዝ ምን ችግር አለው? ቆይ ነው የሚለው። የቡና ችግኝ እጥረት እኛን ገጥሞናል እንዴ? መሸቀል ብቻ ነው። እኔ አሁን እንደው ተከፍቶ ድንበሩ የቡና ችግኝ ቡና ራሱ ሽጬ ብነግድ ምን ችግር አለው? ወደ ኤርትራ ችግኝ ለምንድን ነው መቼም ሊተክሉ ነው አይደል? እንኳንስ ቡና አላልክም ነው። ችግኝ በምንድን ነው የተጓጉዟል ያልከው? በምንድን ነበር ያልከው?
ርዕዮት በአንቶኖቭ ሙሉ የቡና ችግኞች ወደ አስመራ እንዲጋዙ ተደርጎ ነበረ በተከታታይ እና አገር ውስጥ ያሉ የቡና ችግኞችን አንቶኖቭ እየሞሉ ወደ አስመራ የመላክ ስራ ሰርቷል አብይ አህመድ ነው ወይ?
ስለዚህ ከፍተኛ የሆነ እጥረት ገጥሞናል ማለት ነው በችግኞች። ኢትዮጵያ ውስጥ የቡና ችግር ነው ያለው። ለካ የቡና ዋጋ የተወደደው ለዛ ነው። ችግኞች እየሄዱ ነው ያሉት። ገበሬው ምን ይትከል? መትከል እየፈለገ ችግኝ አጣ እኮ። ዶክተር አብይ ችግኝ ለአፍሪካ እንሰጣለን እያለ እኮ። አረንጓዴ አሻራ ውስጥ እኮ ቡና አለበት። ቡና ቢጫ ነው እንዴ? ቢጫ ለጅቡቲ ልንሰጥ እኮ ነው። አረንጓዴ አሻራ ደግሞ ችግኝ ችግር የለውም እኮ ይፈላል። ውሃና መሬት ኑር እንጂ ይፈላል። ዘር ነው እኮ ቡና። ካልተቆላ ትዘራዋለህ። ችግኝ ችግር የለውም። የሚወስድ ካለ እንደውም መሸጥ ነው በደንብ አድርጎ። እንኳን በአንቶኖቭ ሙሉ ሙሉ ምናምን ለምን በኮንቴነር በምን በመርከብ በአውሮፕላን አይወስዱት? ምን ችግር አለው? እንኳን ችግኝ ጥሬውን የተፈለፈለውን እየሸጥን አይደለም እንደ ወንድሜ፣ ወይ በነፃ ነው የሰጡት። ሱስ መረጃ አለ። በነፃ ካልሆነ ችግኙን መሸጥ፣ ቅጠል የሚገዛ ካለ ቅጠል መሸጥ፣ ቆረቆንዳ የሚገዛ ካለ ቆረንደ ቆንዳ መሸጥ፣ ፎጣ የሚገዛ ካለ ፎጣ፣ ጭልፋ የእናንተ ራሱ ብሸጥ እኔ ያዋጣል። የሚወስድ ካለ። ቀጥል እስቲ የቅናት አባት።
ሁሉ ግን እንዴት ሆነ ብንል ኤርትራ በኢትዮጵያ ጉዳይ ውስጥ ገብታ የትግራይን ህዝብ መጨፍጨፏን በደገፈው የመሀል ሀገር political community ውሳኔ ምክንያት ነው። አሁን ትንሹን ዋጋ እየከፈለ ነው። በትንሹ ነው እየከፈለ ያለው። ነገራችን ላይ ኑሮ መወደድ ለሰራው ወንጀል በጣም ትንሹ ትንሹ consequence ነው ብዬ ነው የማስበው።
ገና ነው።
ግን really አብይ አህመድ አሁን ቅቡልነቱን አጥቷል ወይ ልልህ ነው። ጦርነቱን ባለመቀጠሉ ምክንያት ያኮረፉት እንዳሉ አውቃለሁ። ግን አብይ አህመድ really አሁን ህዝብ resent የሚያደርገው ሰው ነው ወይ?
እንግዲህ ያው አብይ አህመድ ጦርነቱን ባለመቀጠሉ resent የሚያደርጉት ሰዎች እንዳሉ አውቃለሁ ብለሃል። ልክ ነው። በጠቅላላ ግን እኔ እንደማየው፣ እኔ እንደታዘብኩት ከልሂቃንም መካከል የወሰደው መንገድ፣ የሄደበት መንገድ ትክክለኛ እንዳልሆነ፣ በተለይ ከትግራይ ጋር ያለው ጦርነት cost እንዳደረገ፣ የትግራይና የአማራን ህዝብ ማጋጨቱ involvement፣ የኤርትራውያን በኢትዮጵያ ኢኮኖሚ፣ በኢትዮጵያ ጉዳይ በተለይ የሻዕቢያ involvement፣ ኢትዮጵያ ኢህአዴግ ስልጣን ይዞ የባድመ ጦርነት እስከተጀመረበት ጊዜ ድረስ የነበረው ሁኔታ እየተደገመ ነው። ልዩነቱ ምንድነው? ያን ጊዜ ጨዋ ሰዎች፣ ጥሩ ኢትዮጵያውያን ነበሩ። ኢህአዴግ ስልጣን ይዞ የባድመ ጦርነት እስከተጀመረበት ጊዜ ድረስ የነበረው ሁኔታ እየተደገመ ነው። ልዩነቱ ምንድን ነው? ያን ጊዜ ጨዋ ሰዎች፣ ጥሩ ኢትዮጵያውያን ነበሩ። ኢትዮጵያን እንደ ሀገር ጥቅሟ መከበር አለበት ብለው የሚያስቡ ጨዋ ሰዎች፣ ጨዋ ልሂቃን ነበሩ፣ ጨዋ ባለስልጣናት ነበሩ። እነ ስዬ አብርሃ ነበሩ።
አይ፣ ወደ ዝርዝሩ ከመሄድ በፊት ከወያኔ ወረራ ጦርነት በፊት ወደ ነበረችበት እየተመለሰች ነው ኤርትራ ነው እያለን ያለው ውድ ወንድማችን። ልዩነቱ ኤርትራ አልተቀየረችም። እውነት ነው፣ ኤርትራ አልተለወጠችም። ያንም አሁንም አልተለወጠችም። በሱ እስማማለሁ። እሱም እንደምለው ለውጥ እኛ ጋር አለ፣ ኤርትራ በኩል ለውጥ የለም አለ። ያኔ የምትፈልገው ይሄን ነበር፣ አሁን የምትፈልገው ይሄ ነው ነው። Okay፣ እስማማለሁ። ኤርትራ ያኔ የምትፈልገው አሁን የምትፈልገው ነገር ላይ የፍላጎት ለውጥ የለም። በኤርትራ በኩል መለዋወጥ መገለባበጥ ያለው እኛ ጋ ነው፣ እኛ ጋ ነው። እና ያኔ ኤርትራ ምን እንደምትፈልግ እናንተ ነገራችሁንና really ኤርትራ ምን እንደምትፈልግ የምናውቀው ሌላ ሆኗል። አሁን እሱን ነው አንተ ያላወቅከው። ግን ምዕመናን፣ ኢትዮጵያ ያኔ ያሏት መሪዎች ጨዋዎች፣ በሀገር ፍቅር የተቃጠሉ ናቸው ነው የሚለን። እነ መለስ ጨዋዎች ናቸው፣ ለሀገር የሚቆረቆሩ፣ እነ ስዬ ብሎ ጀምረዋል። Are you kidding me? ጨዋዎች ናቸው። ጨዋ ጨዋነት ምንድን ነው መለኪያው? ምንድን ነው መስፈርቱ? ሀገር መውደድ ምንድን ነው መለኪያው? ምንድን ነው መስፈርቱ? እስቲ ጨዋዎቹን ዘርዝርና እንመለሳለን።
ጥቅሟ መከበር አለበት ብለው የሚያስቡ ጨዋ ሰዎች፣ ጨዋ ልሂቃን ነበሩ፣ ጨዋ ባለስልጣናት ነበሩ። እነ ስዬ አብርሃ ነበሩ፣ እነ ሀየሎም አርአያ ነበሩ፣ እነ ተወልደ ነበሩ።
ሁለት ሶስት ትግራይ።
ለምን ብለው ይጠይቁ የነበረው
ትግራይ ብቻ ነው ጨዋ መሪ ያለው ነው ዝርዝሩ። አላም ዝርዝሩ መለስን ግን ለምን ተውክ? በእናትህ ጻድቃንን እንዴት ረሳኸው? ሞታ ይርሳ እንዴት ረሳው? እነሱን ጨዋ መሪዎች ነበሩ። ለምሳሌ ስዬ ጨዋ መሪ ነበር።
እና አሁን እንደሱ አይነት ሰዎች የሉ። እንደዛ አይነት integrity ያላቸው ሰዎች የሉ።
የት?
እኔ በኢትዮጵያ በጣም የማዝነው ለዚህ ነው። አይተናል።
በኢትዮጵያ
ሰራዊት መጥቶ፣ የኤርትራ ሰራዊት መጥቶ የኢትዮጵያን ሴቶች ሲደፍር እልል የሚሉ ሰዎች ናቸው ያሉት።
የሚያምኑበትን አብያተ እምነቶች የአረብ ድሮን ሲያወድማቸው እልል የሚሉ ቀሳውስት ናቸው ያሉት። Integrity የሚባል ነገር በተለይ በ public figures ጠፍቷል። የዛሬ 30 ዓመት፣ የዛሬ 25 ዓመት ግን ነበረ። በዚህ ምክንያት
በኢትዮጵያ ምድር ላይ የዛሬ 30 ዓመት አካባቢ ጀምሮ ነበረ ኢህአዴግ እስከሚለቅ integrity፣ ጨዋነት፣ ሀገር መውደድ ነበር ነው የምለው። Integrity ማለት እንግዲህ ወንድ ልጅን አስገድዶ መድፈር ነው። በዚህ ዱዝ ትርጉም integrity ጨዋነት ማለት ሌብነትን ህጋዊ ስራ ማድረግ። Integrity ጨዋነት፣ ሀገር ፍቅር ማለት ብሔርና ብሔርን ማጋጨት። Integrity ሀገር መውደድ ማለት ሀገር የሚያፈርስ ህግና ደንብ ስርዓት ማስቀመጥ። Integrity ጨዋነት ማለት የገዛ ወታደሮችን አስተኝቶ ማረድ። Integrity ጨዋነት እንግዲህ አገርን ለባዳ መሸጥ፣ ለግብፅ መሸጥ። 30 ዓመት ያየነው ጨምላቃ ነገር በሙሉ በእነዚህ በትግራይ ልህቃን ትንታኔ integrity ጨዋነት፣ አገር መውደድ ነው። አሁን የለም ነው የሚሉት። ራሳቸው በለኮሱት እሳት ስለበለቡ ስንለበለብ ዝም አሉ። ታዲያ ምን እንሁን? ተው ተብሎ የሃይማኖት አባት ተልኮልህ እምቢ ካልክ፣ እናቶች ጡታቸውን ይዘው ሄደው እምቢ ካልክ፣ አርቲስቶችን እምቢ ብለህ ያስከውን የሰረከውን በሌብነትና በአጉል ባህል የሰበሰብከውን ብር ብላ መርዝ ይሁንብህና ብለን ዝም ስንል መጥተህ ወረህ አርደህ ስታበቃ መልስ ሲመለስልህ ድሮን ሲደበድብ የአረብ ድሮን እና የኢትዮጵያ ድሮን አልሰራችም። ከየት እናምጣ? ትቀልዳለህ እንዴ? ድሮን እኮ ብሔር ሀገር የተሰራበት የአረብ ድሮን ምን እንበል ታዲያ? ያንተ ጨዋዎች የሉም እኮ፣ ያንተ ጨዋዎች ኢትዮጵያ ውስጥ ግን የለም ነው የምትለው። እኔ እንደዚህ ጠቅልለው ሀገርን ግን ኢትዮጵያ ውስጥ የለም ሲባል እንደው ትንሽዬ ሼማ ይዛቸው።
ሻዕቢያ ያንን የሌባ እጁን እንዲሰበስብ ሲደረግ ነው ጦርነት ያነሳው።
83 በኋላ የተነሳው ጦርነትን ምክንያት አድርጎ እያቀረበ ያለው ሻዕቢያ የሌባ እጁ እንዲሰበስብ ነው። በሞቴ ማን ነው ሌባ? የመርከብ ሌባ ማን ነው? በሞቴ ማን ነው የአውሮፕላን ሌባ? ስወድህ የኔ ጌታ፣ እንደው ስርቆት እስክትያዝ ስራ ነው ያለው የሻዕቢያ መሪ ነው የTPLF መሪ ነው? ስወድህ ችን ብቻ ሀቅ ለምላስህ ብለህ ለአንድ ቀን ለዚች ለእሁድ ብለህ አንገት ላይ ላለው አለ እንደ አንገቱ ላይ አለ እንደ አንገቱ ላይ ምን አለ አንገቱ ላይ? አንገት እንኳን የለውም። በዛኛው አንገት ላይ አለ። ቴዲሻ አንገት ላይ እዩ እዩ አሁን ይታያል። ለክር ብለህ እንደው እጅ አመል ያለው ማን ነው? ልጆቹን ውጭ የሚያስተምር ማን ነው? ሚስቶችን ውጭ የሚያንደላቅቅ ማን ነው? ሌባ ማን ነው? ሞላጫ ማን ነው? ጣቱ የረዘመ የሰው ኪስ ውስጥ የሚገባ፣ የሀገር ኪስ ውስጥ የሚገባ መንታፊ። ያለ ባህላቸው ለምን ባህል ትሰጣቸዋለህ? ባህላቸው አይደለም። ተው ተው ተው፣ የምናውቀው እናውቃለን ነው፣ ግፍ ነው። ያለ ባህላቸው ሌብነት ነውር ነው፣ የተነወረ ነገር ነው። በሌላ ነገር ውቀሳቸው እንዴ፣ በማይሆን ነገር በማይመስል ነገር ተው እንጂ። ኤርትራውያን እንደዚያን ነገር አይነካካቸውም። መንግስታቸው እንደዚህ አይነካካም። ሌባ አይደሉም። በሌላ በሌላ መውቀስ፣ በሌብነት ግን ለዛውም በእናንተ በነመለስ ልጆች የእናንተ ጀነራሎችና የህዝባዊ ግንባር ጀነራሎችን እስቲ ማን ያስተያይልኝ? ቤቶቻቸውን ከቤቶቻቸው ጋር፣ ልጆቻቸውን ከልጆቻቸው ጋር፣ ዘመዶቻቸውን ከዘመዶች እናወዳድራ። ውጭ ያለው ባንክ ልክስክስነታቸውን ከልክስክስነታቸው ጋር እናወዳድራ። ልክስክስነት የላቸውም ነገሩ፣ እዛ ጨዋዎች ናቸው።
አሁን ግን ትክክለኛ ምክንያትም ይሁን ትክክለኛ ባልሆነ ምክንያት አብይ አህመድ resent የሚያደርጉ ሰዎች ለሱ አደጋ ናቸው። ዋናው የኔ focus ምንድን ነው? እሱን resent ማድረጋቸውና መጥላታቸው ነው እንጂ በምን ምክንያት ጠሉት በሚለው አይደለም። ምክንያቱም ይህንን ያመጣሁበት ምክንያት ምንድን ነው ቴዲ? ኢትዮጵያ ውስጥ moral clarity የሚባል ነገር ሞቷል።
ዋናው አብይን ይጥሉልኝ ነው። እንግዲህ አማራ ፖለቲከኞችን አልፈልጋቸውም፣ ምክንያታቸውን ግን አንድ ነገር እፈልጋለሁ። አብይ መጥላታቸውን ፈልገዋለሁ። የኦሮሞ ጽንፈኞች ላይ አልፈልጋቸውም፣ ምክንያታቸውን ግን አብይ መጥላታቸውን ፈልጋለሁ ነው። ለእኔ ትርፍ ያስገኝልኛል ነው። ቅዠት ነው። ይወድቃል ብለህ ቀን ቀን ማታ ማታም እየተከተልክ ዋል ከማለት ውጭ ምንም ልልህ አልችልም። ሌላው ግን ኢትዮጵያ ውስጥ ሞራል ሞቷል ስትል ትንሽ አይሰቀጥጥህም እንዴ? ኢትዮጵያ ስትል እኮ የ80 ምናምን ብሔር ብሔረሰቦች ሀገር ነች እኮ። ምን አይነት የድንቁርና ድፍረት ነው? በዓለም ላይ ደፋር የሚያደርግ ድንቁርና ነው ሲባል ሰምቻለሁ። ሀገር እንደ ሀገር እንደዚህ ይባላል፣ ይሰደባል። ህዝብ እንደዚህ እንደዚህ ይሰደባል። አቤት ጨዋነት! እዚቹ ታሳያላችሁ እኮ አፋችሁ ሲከፈት የጨዋነታችሁ ልክ ስታይ እኮ።
I'm sorry to say this፣ ኢትዮጵያውያን moral clarity የላቸውም።
ኢትዮጵያውያን ሆይ፣ 120 ሚሊዮን ህዝብ moral clarity ማን ነው ፈራጅ ያደረገ? እባክህ በምን መስፈርት ነው? እባክህ የት ነው የጨረስከው? ግን የት ሆነ ነው? ሁሉ ይታይሃል። አናት ላይ የተኛው ጉልላት ላይ ወጥተሃል። የተኛው ጫፍ ላይ ነው ቆመህ በምን ሚዛን እየመዘንክ፣ በምን ሜትር እየለካ፣ በየትኛው super clear በሆነ mind status ላይ ሆነ ነው እንደዚህ የምትለው? የለንም። ሁላችንም ኢትዮጵያውያን ተው እንጂ የኦሮሞ ወዳጆች የሉም እንዴ? እባክህ ትንሽ አላብርም እንዴ? ነው የጉሙዝ ወዳጅ የለም፣ የአማራ ወዳጅ የለም። እባክህ ተው ተው ተው፣ እባክህ እባክህ ተው፣ ስወድ ተው ስወድ። ድል በድፍረት ጥሩ አይደለም። ተው ተው፣ እንከባበር፣ ተው እንተባበር፣ እንከባበር። ድንቁርናም ልክ ኑረው፣ መሀየምነት ገደብ ኑረው፣ ድፍረት በአቅም ልክ ይሁን፣ መደፈንም በገደብ ይሁን። አፍ አለኝ ተብሎም አይቀደድም። አንዳንዴ ዝም ይባላል። አንዳንዴ ከአፍ ቃል ብቻ አይደለም ቆሻሻም ይወጣል። ቆሻሻ ሲወጣ ዞር ይባላል። መብላት ብቻ አይደለም ያስወጣል አፍ። እንደዚህ አይነት ነገር ስታስወጣ ዞር ወደ ሽንት ቤት ይኬዳል። ገርበብ ታደርጋለህ፣ እጅን ገርበብ ታደርጋለህ። ስታውቁ አይደለ?
ኢትዮጵያውያን እምነት የላቸው።
የድፍረት ልክ እኛ ኢትዮጵያውያን እምነት የለንም። የኔ አማኝ እምነት የሚያስገኘውን ፍሬ ሁሉ ያየንብህ ኢትዮጵያን ስትወድ፣ የሰውን ዘር ስትወድ፣ ይኸው አሁን በንግግር ራሱ ፍቅር ስትሰግብ በዓለም አማኙ የእምነት ጌታ የእምነት አስተማሪ ይኸው ንግግር ራሱ በጨው የተቀመመ በፍቅር የተሞላ ሀገር አይደለም፣ ህዝብ አይደለም፣ አንድ ወንድም አይደለም፣ ህዝብ 110 ሚሊዮን በፍቅሬው የፍቅር ስድብ እየሰደብካቸው ፍሬውን እያየን እምነት እንግዲህ ፍሬ አለው። የኔ አማኝ 120 እምነት የለው አደለ? እስቲ ያንተን እምነት ደግሞ አብረን በንግግር እኔ
ስለዚህ እምልህ
እንደዛ ያሰኘህ ምንድን ነው?
ከዚህ በላይ ምን ይምጣ
እኮ እሱን እንድንገልጠው ነው።
አስበው፣ ሰይጣን ቢገዛኝ ይሻላል የሚል
ህይወት ህወሓት ከሚገዛ ሰይጣን ራሱ ስለሚለማመድ ነው። በቃ ህወሓት ካልገዛ ሰይጣን ነን እኛ ማለት ነው። እምነት የለንም ማለት ነው። ይሄኛው የጥላቻ አባት ባለ ሚዲያው ባለመነጽሩ ኢትዮጵያ በራሷ ቆይ የድሮ እንትን ላሰማችሁ፣ የድሮ እንትን ላሰማችሁ፣ የድሮ የዛሬ አያርገውና የድሮውን አጥፍቶት እንዳይሆን ብቻ፣ አጥፍቶት እንዳይሆን ብቻ፣ አጥፍቶት እንዳይሆን ብቻ oldest ን ላሰማችሁ። ስገባ በምን እንደሚጀምር፣ ስጀምር በምን እንደሚጀምር ላሰማችሁ። ስጀምር የነበረው ስለ ኢትዮጵያ፣ ኢትዮጵያ በራሷ በምኗ ይል ነበር። እስቲ ቆይ እዚህ ላይ ካለ
የአብሮ አደግ የአብሮ አደግ ጓደኛ ጓደኛ ትዝታው አይለቅም።
እዚህ ላይ የሚገኝ ከሆነ
ከየሰሞነኛ ግርግርና
ቆይ ይቺ ነበረች።
እነሆ የዜጋ ጸሎት። እርሷ በለገሰችን ልብ ውስጥ እርሷው የተቀረጸችበት፣ እርሷም በፈተለችው ማንነታችን ድርና ማግ እርሷው የተሸመነችበት ኢትዮጵያ ሁልጊዜም ትኑርልን። ከየሰሞነኛ ግርግርና ከባለዘንጎች ቁርቁስ በላይ የሆነች ኢትዮጵያ፣ ከፖልታኪዎች ሴራና ከተዛነፈ ትወራ በላይ የሆነች ኢትዮጵያ ሁልጊዜም ትኑርልን። ጥላነቷ ካውሬ የሚታደግ፣ ቤትነቷ ከሰውነት ቁር የሚከልል፣ ስበትነቷ ልጆቿን የሚያዋህድ አበቅ የለሽ ኢትዮጵያ ሁሌም ለዘላለም ከፍ ትበልልን። በድህነቷ ከእናትነት የማትፋቅ፣ በዘረኝነት ድቤና በጠባብነት ነጋሪት የማትሸበር፣ በአምባገነን ጭነት የማትቀጭ፣ በሚፈራረቅ ውዝግብና ጦርነት መሠረቷ የማይናወጥ፣ አለች እስካልን ድረስ ያለች የምናባችን ፈጣሪ የምናባችንም ንግሥት እርሷ ራሷም ምናባችን የሆነች ኢትዮጵያ ሁሌም ዘውትርም ትኑርልን። አሜን።
ሰላም ላንቺ ውድናቴ፣ ከሩቅ ሆኜ በናፍቆቴ አስታውስሻለሁ።
ይሄ የአማራን ጽንፈኛ ለማማለል ያኔ ይደረግ የነበረ ነው። አሁን ግን ኢትዮጵያ የምትረገምበት መድረክ ነው። ይሄ አሁን ኢትዮጵያ የምትሳለቅ፣ ኢትዮጵያን ለመሳለቅ ከፈለጋችሁ፣ ኢትዮጵያን ለማዋረድ ከፈለጋችሁ የምትገኙበት መድረክ ነው። ከወራት በፊት ግን TPLF ሳይነካ በፊት ግን ኢትዮጵያን በዚህ ልክ የሚያዜምላት ሁሉ የነበረ ሁሉ አይመስልም። እንደው አንድ ደግሜ ብሰማው ደስ ይለኛል በእውነት እና ናፍቆኛል። እስቲ በእናትህ በለልን አንዴ። የለም አትለንም? እምቢ አለ። በለልን እስቲ። ስወድ ስወድ እምቢ አለ። ጠመመ ጠመመ። ተው አትጥመም። ተው አንድ ዘምርልን በሞቴ። ተንኮለኛ ነው ተንኮለኛ። አልዘምርም አለ፣ አልዘምርም አለ። የዜጋ ጸሎት አልዘምርም አለ። አልዘምርም ካለ እኔ እንግዲህ ምን ማድረግ እችላለሁ? ምን ማድረግ ይቻላል? ምናልባት ሌላ ቦታ ካገኘው እሞክራለሁ። ሌላ ቦታ ካገኘው
አሰሙ።
እንኳን ሰነበታችሁ።
እንደምን ሰነበታችሁ?
Share, like, tag, subscribe አድርጉ። በፌስቡክ የምትገኙ share, like, tag።
እዚህ ላይ ስለሌለ በጣም ይቅርታ ጠይቃለሁ። እዚህኛው ላይ ላሰማችሁ። I think አለ እዚህኛው ላይ።
ጠዋት ማታ።
ዘምር እባክህ። I think በቃ እንግዲህ ቅድም አሰምቻችኋለሁ። በዛ የተጠቃለለ ይሁን። ኢትዮጵያን ማሞጋገስ ከልብ እንጂ ከምላስ መሆን የለበትም። ኢትዮጵያን መውደድ ከልብ እንጂ ከምላስ መሆን የለበትም። እንግዲህ እንደዚህ አይነት በጊዜ መንቃት ሲገባን አንዳንዶቻችን ስንከተላቸው፣ ስናበላቸው፣ ስናጠጣቸው፣ ስንደግፋቸው ቆየን። ዛሬ ተመልሰው ኢትዮጵያና ኢትዮጵያዊነትን የሚያዋርዱ፣ ከአገር አልፈው ጎረቤት ሀገራትን የሚነኩ የሚነቅፉ እጅግ ነውረኞች ሆነዋል። ከእንደዚህ አይነት ክፉ ተግባር አንደኛው መቆጠብ አለብን እኛ ነን። የምናገረውን ሳይሆን የሚያደርገውን ማየት መከታተል አለብን እላለሁ። እግዚአብሔር ኢትዮጵያና ኤርትራን ይባርክ። ለዛሬ ያለኝ ፕሮግራም በዚህ ይጠናቀቃል። መልካም ጊዜ ይሁንላችሁ። አመሰግናለሁ።